አርሰናል ዘንድሮ ግዴታ ዋንጫ መብላት አለበት የሚሉ የትልልቅ የቀድሞ የአርሰናል ተጫዋቾች አስተያየት እየበዛ ነው። እንደዚሁም ትልልቅ ጋዜጠኞች ስለ አሰልጣኝ ሚኬል አርቴታ ኢዜን ካስፈረሙ በኋላ እንግዲህ በርካታ ግምቶችን እያስቀመጡ ነው። የቀድሞ የመድፉ ተወዳጅ ተጫዋች ዊሊያም ጋላስም ስለ አርቴታ ተናግሯል። ከዛም በተጨማሪ የሊድስ ዩናይትድ አሰልጣኝ አርሰናልን አንፈራውም ሲሉ አስተያየታቸውን መስጠታቸው ተሰምቷል። ስለ ኤቤሬቺ ኢዜም ደግሞ እጅግ ወሳኝ መረጃ አለ። ኤቤሬቺ ኢዜ ዛሬ ሕክምና ምርመራውን ዛሬ ጨርሶ ዛሬ ይፈርማል። ለሊድስ ዩናይትድ ጨዋታ ይደርሳል። የቀጠሮ ሁኔታው ምንድን ነው፣ የተያዘለት ቅድመ ሁኔታ የሚለውን በደንብ እንመለከታለን። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ እንደምናችሁ። አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ ጥንቅር ወደ እናንተ ለማድረስ እንግዲህ እንደተለመደው የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። ለዚህ ቻናል አዲስ የሆናችሁ አሁንም subscribe በማድረግ ቤተሰብ መሆን አትርሱ። በነገራችን ላይ በጣም በአጭር ጊዜ ከ20 ሺህ subscriber በላይ አልፈናል። ለዚህ ከልብ ከልብ እያመሰገንኩኝ አሁንም እንደተለመደው በየዕለቱ ፈጣን መረጃዎችን ወደ እናንተ ማድረስ እንቀጥላለን። በቀጥታ እንግዲህ ወደ መረጃዎቹ ልውሰዳችሁና ከዊሊያም ጋላስ እንደዚሁም ደግሞ ከሌሎች አስተያየቶች ከመጀመሪያ በፊት ከወሳኙ ዜና ኤቤሬቺ ኢዜ ጉዳይ እንጀምር። ምክንያቱም ሰሞኑ social media ውን በሙሉ ያጥለቀለቀው የአርሰናል የዚህን እንግሊዛዊ ኮከብ የክሪስታል ፓላሱን የ27 ዓመት ወጣት ኤቤሬቺ ኢዜን ማስፈረም ነው። አሁን በየትኛውም የስፖርት ሚዲያ ብትገቡ ስለዚህ መረጃ ነው የምታገኙት። ኤቤሬቺ ኢዜ እንግዲህ ክሪስታል ፓላስን ተሰናብቶ የአርሰናል ንብረት ለመሆን ዛሬ ቀጠሮ እንደተያዘለት መረጃዎች ያመላክታሉ። በነገራችን ላይ ትላንትና ምሽት የመጨረሻ ጨዋታውን በኮንፈረንስ ሊግ ከክሪስታል ፓላስ ጋር ያደርጋል ተብሎ እየተጠበቀ የነበረ ቢሆንም ትላንትና ግን ለክሪስታል ፓላስ አልተሰለፈም። እንደዚሁም ከስብስብ ውጭ ሆኖ ነበርም። ታዲያ የክሪስታል ፓላሱ አሰልጣኝ ኦሊቨር ግራስነር ከጨዋታው በፊት ኤቤሬቺ ኢዜ ዛሬ ለምን ከጨዋታ ውጭ ሆኖ ተብለው ሲጠየቁ በህመም ምክንያት ነው ቢሉም ነገር ግን ትላንትና አርሰናልና ክሪስታል ፓላስ ጨዋታውን እንዳያደርግ እንደወሰኑ ተሰምቷል። ምክንያቱም ትላንት ጨዋታ አድርጎ ዛሬ የጤና ምርመራ ማድረግ ስለሚቸግር ትላንትና እረፍት እንዲያደርግና ዛሬ በአርሰናል የ training center ወይም በአርሰናል የስልጠና ማዕከል በሶብሃ ሪያሊቲ የሕክምና ምርመራውን እንዲያደርግ ቀጠሮ እንደተያዘለት ነው የተሰማው። በነገራችን ላይ አሁን ይህንን ዜና ወደ እናንተ በማደርስበት በዚች ሰዓት ኤቤሬቺ ኢዜ የሚገኘው በአርሰናል የልምምድ ማዕከል ሶብሃ ሪያሊቲ ነው። ይህ የሚሆንበት ምክንያት መድፈኞቹ ሁሉንም ሰነዶች ዛሬ ተፈራርመው ጨርሰዋል። አርሰናልና ክሪስታል ፓላስ ለኢዜ ስምምነት እንግዲህ ሁሉም ሰነዶች ተፈርመው እንዳለቁ ተረጋግጧል። ኢዜ በአሁን ሰዓት በለንደን በአርሰናል ሶብሃ ሪያሊቲ የ training center የሕክምና ምርመራውን እያደረገ ሲሆን የሚቀጥለው እርምጃ ደግሞ ኮንትራቱን መፈረም ይሆናል። በነገራችን ላይ ይህ ነገር በጣም እንዲጣደፍ የተደረገበት ምክንያት ምናልባትም አርሰናል ነገ 1 ሰዓት ተኩል ላይ ከሊድስ ዩናይትድ ጋር ጨዋታ እንዳለው ይታወቃል በኤምሬትስ። ታዲያ ለዛ ጨዋታ እንዲደርስ አርሰናሎች ስለፈለጉ ለዛ ነው ነገሮች እንዲፋጠን እያደረጉ የሚገኙት የሚሉ መረጃዎች እየወጡ ነው። ይህ ግን ያው የውስጥ መረጃ አፈትልኮ ወጥቷል እየተባለ የሚገኘው መረጃ ታማኝነቱ የተረጋገጠ አይደለም። ኢዜ በነገው ጨዋታ ይደርሳል ወይስ ስቴዲየም ውስጥ ተገኝቶ ጨዋታውን ብቻ ይመለከታል የሚለው የብዙዎች ጥያቄ ነው። ነገር ግን አርሰናል ነገ ኢዜ ለሊድስ ዩናይትድ ጨዋታ ለመግጠም ብቁ እንዲሆን ከፈለገ ዛሬ በእኛ ሰዓት አቆጣጠር እስከ 9 ሰዓት ድረስ ዝውውሩን መጨረስ አለበት። አርሰናል ከ9 ሰዓት በፊት ኤቤሬቺ ኢዜን አስመዝግቦ ለነገው ጨዋታ ዝግጁ ማድረግ ይችላል። ከዛ ውጭ ግን ከ9 ሰዓት አንድ ደቂቃ እንኳን ካለፈ ኢዜ ለነገው ጨዋታ ዝግጁ መሆን አይችልም። አርሰናሎች ግን ዛሬ በእኛ ሰዓት አቆጣጠር እስከ ቀኑ 9 ሰዓት ድረስ የኢዜ ሕክምናውን አጠናቆ እንዲመዘገብ ከፍተኛ ጥረት እያደረጉ እንደሆነ እየተሰማ ነው የሚገኘው። ነገ ጨዋታውን ያደርጋል ሌላ ጥያቄ ቢሆንም ጨዋታውን ባያደርግም ግን ነገ በኤምሬትስ ስቴዲየም ከደጋፊዎች ጋር በ13 ዓመቱ ጥሎት የሄደውን የቀይና ነጩን ማሊያ ቤተሰብ እንደሚተዋወቅ ነው የተሰማው። በነገራችን ላይ የክሪስታል ፓላሱ አሰልጣኝ ኦሊቨር ግራስነር ኤቤሬቺ ኢዜን መልካሙን ሁሉ እመኝለታለሁ፣ እሱ ለኛ ሁሉንም ነገር ሰጥቶናል። ከዚህ በኋላ ለኛ አይጫወትም። የልጅነት ህልሙን የሚያሳካበትና ከልጅነቱ ጀምሮ ህልሙ ወደ ሆነው አርሰናል ሄዷል። ስለዚህ ያለውን ሁሉ እመኝለታለሁ፣ መልካሙ ሁሉ ይግጠመው ሲሉ የክሪስታል ፓላሱ አሰልጣኝ ኦሊቨር ግራስነር ተናግረዋል። በትላንትናው ጨዋታም የክሪስታል ፓላስ ደጋፊዎች "Thank you ኤቤሬቺ ኢዜ፣ እናመሰግናለን ስለሰጠን ሁሉ" ሲሉ እንግዲህ ጽሁፎችን ይዘው በመግባት ኤቤሬቺ ኤዜን አመስግነው እንደሸኙት ነው የተሰማው። ስለዚህ ኤቤሬቺ ኤዜ በነገው የኤምሬት ጨዋታ ለአርሰናል ደጋፊዎች ይተዋወቃል ተብሎ ነው የሚጠበቀው። በነገራችን ላይ በርካታ የአርሰናል የቀድሞ ተጫዋቾችና ትልልቅ ጋዜጠኞች እንደዚሁም የቀድሞ የፕሪሚየር ሊግ ተጫዋቾች አሁን አሰልጣኝ ሚኬል አርቴታ አንድ ትልቅ ዋንጫ የማሸነፍ ግዴታ ውስጥ ገብተዋል ሲሉ እየዘገቡ እየተናገሩ ይገኛሉ። በተለይም የቀድሞ የአርሰናል በጣም ተወዳጅ፣ እኔ በግሌ በአርሰናል ቤት ካሳለፉ ተጫዋቾች ከምወዳቸው አንዱ ዊሊያም ጋላስ ነው። ይህ ፈረንሳዊው እንግዲህ ተጫዋች ዊሊያም ጋላስ ስለ አሰልጣኝ ሚኬል አርቴታ ሀሳቡን ሰጥቶ ነበር። አሁን አሰልጣኝ ሚኬል አርቴታ ዋንጫ ማሳካት ግዴታቸው ነው። ካሁን በኋላ ዋንጫ ለምን እንዳላሳኩ ምክንያትም ሰበብም የላቸውም። ምክንያቱም ሜዳውም ፈረሱም ተሰጥቷቸዋል ሲል እንግዲህ ዊሊያም ጋላስ ስለ አርቴታ ተናግሯል። ባለፉት ዓመታት አርሰናል ለዋንጫ ተቃርቦ ነበር የሚለው የቀድሞ የአርሰናል ተጫዋች ዊሊያም ጋላስ፣ በተለይም ባለፈው ዓመታት አርሰናል ለዋንጫው ጫፍ ደርሶ ነበር። እንደኔ ግምት አርቴታ ባለፉት 2 ዓመታት ቢያንስ አንዱን የፕሪሚየር ሊግ ዋንጫ ማሳካት ነበረባቸው። ነገር ግን ያ አልሆነም። ጉዳት እያሉ ወይም ደግሞ ሌሎች ምክንያቶችን መጥቀስ ይቻላል። ነገር ግን ዘንድሮ እንደ አርቴታ ጥልቅና ሰፊ ስብስብ ያለው ቡድን ፕሪሚየር ሊግ ውስጥ አለ ብዬ አላስብም። በእርግጥ ሲቲ፣ ሊቨርፑል፣ ቼልሲ እጅግ ተጠናክረው የመጡ ቡድኖች ናቸው። ስለዚህ አርቴታ ቀላል ፉክክር አይደለም የሚጠብቃቸው። ነገር ግን አሁን አርሰናል ያለው ስብስብ ለዋንጫ ከበቂም በላይ ነው። ስለዚህ አርቴታ አሁን ዋንጫ ካልበሉ መደበቂያ ምክንያት አይኖራቸውም። ግዴታ አንድ ዋንጫ እንፈልጋለን ሲል ዊሊያም ጋላስ ለአርቴታ እንግዲህ ማስጠንቀቂያን ያከለ የሚመስል መልእክት አስተላልፏል። ሌላኛው የቀድሞ እንግዲህ የአስቶን ቪላ ታሪካዊ ተጫዋች ጋብርኤል አግብላሆር ሀሳብ ሰጥቶ ነበርና አግብላሆር እንደተናገረው ከሆነ አርሰናል ኤቤሬቺ ኤዜን ለማስፈረም ከተስማማ በኋላ አሁን እኔ እንደማስበው አርሰናል የፕሪሚየር ሊጉን ዋንጫ ያሸንፋል ሲል ይህ የቀድሞ የአስቶን ቪላ ተጫዋች እንግዲህ በሚያዘጋጀው ፖድካስት ላይ ተናግሯል። እሱም ብቻ ሳይሆን የስካይ ስፖርት እንደዚሁም እንግዲህ በእንግሊዝ ታዋቂ ከሚባሉ ተንታኞች ውስጥ አንዱ የሆነው ፖል ሜርሰን አሁን አርሰናል የግድ የፕሪሚየር ሊጉን ዋንጫ ማሸነፍ አለበት ሲል ከኤቤሬቺ ኤዜ ፊርማ በኋላ እንግዲህ ስለ አሰልጣኝ ሚኬል አርቴታ ሀሳቡን ሰጥቷል። ይህም እንግዲህ በአሰልጣኝ ሚኬል አርቴታ ላይ ከፍተኛ ጫና ያደርግባቸዋል ተብሎ እየተነገረ ነው የሚገኘው። በነገራችን ላይ አርሰናል ከኢዜ ፊርማ በኋላ በዚህ ክረምት አርቴታና ስሎት ለዝውውር ያወጡት ወጪ ከወጪና ከገቢ ጋር ተሰልቶ አርኔ ስሎት የሊቨርፑሉ 135 ሚሊዮን ፓውንድ ሲሆን ወጪያቸው፣ ሚኬል አርቴታ 254 ሚሊዮን ፓውንድ ወጪ አድርገዋል ማለት ነው። በነገራችን ላይ አሰልጣኝ ሚኬል አርቴታ በአርሰናል ቤት ከ1 ቢሊዮን ፓውንድ በላይ ለተጫዋቾች ዝውውር ባለፉት 5 ዓመታት በማድረግ የሚስተካከላቸው አሰልጣኝ የለም። ስለዚህ በዝውውሩ በጣም ከፍተኛ ገንዘብ አውጥቷል። በነገራችን ላይ አርሰናል ዘንድሮ የተለየ የዝውውር ፖሊሲ ነው ይዞ የመጣው። በተለይም sporting ዳይሬክተሩ አንድሬ ቤርታ ሊመሰገኑ ይገባል። ከዚህ በፊት አርሰናል ተጫዋች ማስፈረም ቢፈልግም በሌሎች ቡድኖች ይቀማል፣ በትልልቅ ቡድኖች ይወሰድበታል። አሁን ግን ከሌሎች ቡድኖች እስከ መቀማት፣ ከጫፍ የደረሱ ዝውውሮችን እስከ hijack ማድረግ፣ መጥለፍ ደረጃ በመድረስ አርሰናል እንደ ኢዜ፣ እንደ ዮኬሬሽ የመሳሰሉ በጣም ትልልቅ ዝውውሮች የምንላቸው በክረምቱ የእነሱ ብቻ ሳይሆን የማርቲን ዙቢሜንዲ በራሱ በነገራችን ላይ በጣም ትልቅ ዝውውር ነው። ስለዚህ አርሰናል አሁን በጣም ለዋንጫ የመጠበቅ ግዴታ ውስጥ ገብቷል ማለት ነው። አርሰናል በነገራችን ላይ አሁንም አንድ ተጫዋች ሊያስፈርም ይችላል የሚሉ ምንጮች እየወጡ ነው። በተለይም የአታላንታውን አዲሞላ ሉክማንን ለማስፈረም አሁንም አርሰናል እየተወያየ ነው ከአትላንታ ጋር የሚሉ መረጃዎች አሉ። በሌላ በኩል ደግሞ ማርቲኔሊን የሚፈልጉ የሳውዲ አረቢያ ክለቦች ብቅ ብቅ እያሉ ነው። በተለይም አንድ ስሙ ያልተጠቀሰ የሳውዲ አረቢያ ክለብ 80 ሚሊዮን ፓውንድ ማርቲኔሊ ለመክፈል ዝግጅት አድርጎ አርሰናልን ጠይቋል እየተባለ ነው። አርቴታም ማርቲኔሊ ለመሸጥ ሊፈቅዱ እንደሚችሉ እየተሰማ ሲሆን ምናልባትም እሱን የሚሸጡ ከሆነ ጥሩ ገቢ ስለሚያገኙ ሎክማንን ለማምጣት ሊሰሩ እንደሚችል ይጠበቃል። በነገራችን ላይ አርቴታ 1 ቢሊዮን ዩሮ አውጥቷል ስላችሁ በ2019-20 8 ሚሊዮን ዩሮ አወጡ። በ2020-21 ስምንተኛ ሆኖ ነበር ያጠናቀቀው በዛ ዓመት፣ በአርቴታ ሁለተኛ ዓመት ማለት ነው። 86 ሚሊዮን ዩሮ አወጡ። በ2021-22 167 ሚሊዮን ዩሮ አወጡ። አምስተኛ ሆኖ አጠናቀቁ በዛ ዓመት። በ2022-23 186 ሚሊዮን ዩሮ አወጡ። ሁለተኛ ሆኖ አጠናቀቁ። በ2023-24 235 ሚሊዮን ዩሮ አወጡ። ሁለተኛ ሆኖ አጠናቀቁ። ባለፈው ዓመት 2024 109 ሚሊዮን ዩሮ አወጡ። አሁንም ሁለተኛው ነው አጠናቀቁ። ዘንድሮ ደግሞ 302 ሚሊዮን ዩሮ አውጥተዋል። ስንተኛው ነው ያጠናቀቃሉ? እንግዲህ የብዙዎች ጥያቄ ነው። ስለዚህ አርቴታ በአርሰናል አሰልጣኝነታቸው በአጠቃላይ ከ1 ቢሊዮን ዩሮ በላይ ገንዘብ በማውጣት ስብስቡን አጠናክረዋል። በተለይ ዘንድሮ በአርሰናል ቤት የእንግሊዝ ተጫዋቾችና የስፔን ተጫዋቾች በጣም ብዙ ናቸው። ለምሳሌ ቡካዮ ሳካ፣ ዲክላን ራይስ፣ ኤቤሬቺ ኤዜ፣ ኖኒ ማዱዌኬ እነዚህ የእንግሊዝ ብሔራዊ ቡድን ዋነኛ ተጫዋቾች ዘንድሮ በአርሰናል ውስጥ እንመለከታቸዋለን። እንደዚሁም ዙቢሜንዲ፣ ሜሪኖ ያሉ ደግሞ ተጫዋቾች፣ እንደዚሁም ዴቪድ ራያን የመሳሰሉ ተጫዋቾች ደግሞ ከስፔን የመጡ ተጫዋቾች ናቸው። ስለዚህ አርሰናል ዘንድሮ አብዛኛው ተጫዋቾች የስፔን እና የእንግሊዝ ተጫዋቾች ይሆናሉ። ስለዚህ ይህ እጅግ ተጠባቂው ጥምረት ዘንድሮ ስንተኛው ነው ያጠናቅቃል የብዙዎች ጥያቄ ነው። እንግዲህ ወደ ሊድስ ዩናይትዱ አሰልጣኝ አስተያየት ደግሞ እንምጣ። የሊድስ ዩናይትዱ አሰልጣኝ እንግዲህ ነገ ከአርሰናል ካለባቸው ጨዋታ በፊት ሀሳባቸውን ሰጥተዋል። ታዲያ የሊድሱ አሰልጣኝ ዳንኤል ፍራንክ ይባላሉ እንደምታውቁት። ታዲያ ዳንኤል ፋርክ ሲናገሩ ምን አሉ? ለምንድን ነው አርሰናልን የምንፈራው? የዋንጫ ተፎካካሪ ስለሆነ ወይስ በሜዳቸው ስለሚጫወቱ? ቀድመን እኮ ግብ ካስቆጠርን ጨዋታውን መቆጣጠር እንችላለን። ተጋጣሚያችን አርሰናልን እናከብራለን እንጂ አንፈራም ሲሉ እንግዲህ እኚህ የሊድስ ዩናይትድ አሰልጣኝ ፋርክ እንግዲህ ሀሳባቸውን ሰጥተዋል። ዳንኤል ፋርክ ማለት ነው። ታዲያ እንደምታውቁት ባለፉት 22 ዓመታት ሊድስ አርሰናልን አንድም ጊዜ ማሸነፍ አልቻለም። ከሜዳቸውም ከሜዳቸውም ውጪ፣ ማለትም በአርሰናል በኤምሬትስ ስቴዲየም በሊድስ ስቴዲየምም ባለፉት 22 ዓመታት አንድም ጊዜ ሊድስ ዩናይትድ አርሰናልን አሸንፎ አያውቅም። ታዲያ ነገ ምሽት 1 ሰዓት ተኩል ኤምሬትስ አሸንፎት የማያውቀውን አሸንፎት በማያውቅበት ኤምሬትስ ስቴዲየም የተጠናከረው አርሰናልን ነው የሚገጥመው። እሳቸው ግን እንግዲህ ነገ ፈርተን በመከላከል አንጫወትም፣ እንደውም ኳሱን ተቆጣጥረን አርሰናልን ለማስጨነቅ እንሞክራለን። በተለይ ቀድመን ግብ ካስቆጠርን ጨዋታውን ማሸነፍ እንችላለን ሲል እንግዲህ የሊድስ ዩናይትዱ አሰልጣኝ ዳንኤል ፋርክ ተናግረዋል። እንግዲህ ነገ ምሽት 1 ሰዓት ተኩል ተጠባቂው የኤምሬትስ ጨዋታ ይደረጋል። አርሰናል ማንቸስተር ዩናይትድን በማሸነፍ የፕሪሚየር ሊግ ጅማሮውን እንግዲህ በድል አድርጓል። ነገም የሚያሸንፍ ከሆነ ሁለተኛ ተከታታይ ጨዋታውን ማሸነፍ ይችላል። የእንግሊዝ ፕሪሚየር ሊግ ጨዋታዎችን ልንገራችሁ። ዛሬ ነው የእንግሊዝ ፕሪሚየር ሊግ፣ ዛሬ ምሽት ጨዋታቸው ይጀምራል። የእንግሊዝ ፕሪሚየር ሊግ ወደ ሜዳ ይመለሳል። ዛሬ ምሽት 4 ሰዓት ላይ የምዕራብ ለንደኑ ክለብ ቸልሲ ወደ ዌስትሃም ዩናይትድ እንግዲህ በማቅናት ዌስትሃምን የሚገጥም ይሆናል። ቼልሲ በነገራችን ላይ ተጠናክሮ ነው የመጣው ዘንድሮ፣ ብዙ ዝውውሮችን አድርጓል። ነገር ግን በሜዳው ያደረገውን የመጀመሪያ ጨዋታ ከክሪስታል ፓላስ ጋር አቻ መውጣቱ ይታወሳል። ስለዚህ 2 ነጥቦችን ጥሏል በመጀመሪያው ጨዋታ። ዛሬ ደግሞ በዌስትሃም ለንደን ስቴዲየም የመጀመሪያ ሁለተኛ ጨዋታውን ከሜዳ ውጭ አድርጎ የተጉዞ ግጥሚያውን ያደርጋል። ከዛም በመቀጠል እንግዲህ ጨዋታዎች ሲቀጥሉ ነገ ቅዳሜ በተለይ በጣም ተጠባቂ ጨዋታዎች ይደረጋሉ። በተለይም ደግሞ ነገ ትልቁ ጨዋታ በማንቸስተር ሲቲና በቶተንሃም መካከል ቀን 8 ሰዓት ተኩል የሚደረገው ጨዋታ ነው። 8 ተኩል በማንቸስተር ሲቲ ኤቲሃድ ስቴዲየም ማንቸስተር ሲቲ ከቶተንሃም ሆትስፐር በጣም ወሳኝ ጨዋታቸውን ያደርጋሉ ማለት ነው። ሌላኛው እንግዲህ 7 ሰዓት ላይ የሚደረገው ደግሞ በቦርንማውዝ ቪታሊቲ ስቴዲየም በርንማውዝ ከወልቨርሃምፕተንን 11 ሰዓት ላይ ያስተናግዳል። ሌላኛው በተመሳሳይ 11 ሰዓት በጌች ኮሚኒቲ ስቴዲየም፣ በብሬንትፎርድ ስቴዲየም ማለት ነው፣ ብሬንትፎርድ ከአስቶን ቪላ ይገናኛሉ። በተያያዘ ሰዓት 11 ሰዓት ላይ አዲስ አዳጊዎቹ በርንሌይ እና ሰንደርላንድ ይገናኛሉ። እንግዲህ በበርንሌይ ስቴዲየም በተርፍ ሙር ነው ጨዋታው የሚደረገው። ሁለቱም ቡድኖች እንግዲህ በርንሌይ በተለይ ተሸንፎ ነው የመጣው በቶተንሃም፣ ሰንደርላንድ ደግሞ የመጀመሪያ ጨዋታውን 3-0 በማሸነፍ ነው የመጣው። ከዛ 1 ሰዓት ተኩል ላይ በኤምሬትስ ስቴዲየም ተጠባቂው አርሰናል ከሊድስ ዩናይትድ ጨዋታውን ያደርጋል። ወደ እሁድ ጨዋታዎች ስናመራ እሁድ 11 እሁድ 10 ሰዓት ላይ በእንግሊዝ ፕሪሚየር ሊግ ጨዋታ ክሪስታል ፓላስ ከኖቲንግሃም ፎረስት፣ በክሪስታል ፓላስ እንግዲህ ሴልኸርስት ፓርክ ተጠባቂው ጨዋታ ስቴዲየም ይደረጋል። ከዛም በመቀጠል በተመሳሳይ ሰዓት ኤቨርተን ከብራይተን ጨዋታቸውን ያደርጋሉ። እንግዲህ ከዛ በመቀጠል ደግሞ ማንቸስተር ዩናይትድ ወደ ክራቨን ኮቴጅ አቅንቶ በፉልሃም ስቴዲየም ፉልሃምን የሚገጥም ይሆናል ማለት ነው። ውድ አድማጭ ተመልካቾች፣ የዕለቱ ወሳኝ ስፖርታዊ ጥንቅሮች እነዚህ ናቸው። ቅዳሜና እሁድ ከዛሬ ጀምሮ ባሉ ጨዋታዎች ፈታ እንድትሉ እንግዲህ እየጋበዝኩ፣ ውጤቶች ሲያልቁ እንደዚሁም ደግሞ የአሰልጣኞች አስተያየት፣ የጨዋታ ግምቶች ወደ እናንተ በፍጥነት ይደርሳሉ። ይህንን ቻናል subscribe ያላደረጋችሁ subscribe በማድረግ በዚህ እንግዲህ ቻናሌ በስፋት የአርሰናል መረጃ እንደዚሁም የሌሎች ቡድኖች መረጃ ይኖራሉ። የሌሎች መረጃ ደግሞ የምትፈልጉ ሌላው ሁለተኛው ቻናሌ post ስራ አለላችሁ። ስለዚህ የፈለጋችሁትን ቻናል በመምረጥ የፈለጋችሁትን ቡድን መረጃ ማዳመጥ ትችላላችሁ። በአዲሱ ዓመት ለሁላችሁም እንግዲህ በያላችሁበት መልካም ጊዜን እየተመኘው ሀገር ውስጥ ከባህር ማዶ ያላችሁ የዚህ ቻናል ቤተሰብ የሆናችሁ ከልብ ከልብ አመሰግናለሁ። በያላችሁበት በሌላ መረጃ እስከምንገናኝ ሰላም ተመኘሁላችሁ።